የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ድህነት አሁን ላለችበት የኢኮኖሚ ሁኔታ ተጠያቂ ናት የሚሉ አካላት አሉ። ለእድገትም አትመችም ሲሉ ይሰማሉ። እውነት የኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ድህነት ተጠያቂ ናት? ቤተክርስቲያን ስንፍናን ታበረታታለች? ለእድገትስ የማትመቸው እንዴት ሆኖ ነው? በእነሱ ምሳሌ መምህር ብርሃኑ ይጀምሩልናል።
ብፁዕ አባታችን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ ባህር ዳር ሀገረ ስብከት ሊቀ ጳጳስ የሲኖዶስ አባል፣ ክቡር አባታችን መጋቤ ሐዲስ ወልደ ግርማ፣ ክቡር አባታችን መላከ ሰላም ኤፍሬም የሀገረ ስብከታችን ስራ አስኪያጅ፣ ክቡራን አበው እዚህ ያላችሁ በትህትና ከሕዝቡ ጋር ያላችሁ ሊቃውንተ ቤተክርስቲያን አባቶቻችን፣ ካህናት፣ ዲያቆናት፣ ዲያቆናት፣ አባቶች፣ ወንድሞች፣ እናቶች፣ እህቶች በድጋሚ ከሰዓት በኋላ እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የአሁኑ ጥያቄ እንግዲህ ባለፉት 50 ዓመታት ወይም 60 ዓመታት በኢትዮጵያ ከተዘሩ ዘሮች መካከል አንዱ ነው። ዓለም እንግዲህ ትንሽ ሰፋ ያለና ትልቅ ጉዳይ ነው የሚነሳው ለመመለስ እንደዚህ ያለው ነገር እውነቱን ለመናገር በዩኒቨርሲቲ ላሉ፣ በመማር በመመራመር ላሉ፣ በአዳራሽ ጠበብ ብሎ ቢሆን በጣም ጥሩ ነበር። ይሄ ትምህርትም ቃለ እግዚአብሔር የሚፈልግ ሕዝብ ነው። እውቀትም አይጠላም፣ ግን ሁሉ ነገር ለሁሉ ሰው አይሆንም። ቢሆንም ግን በትዕግስት እንድትሰሙትና አንዳንድ መሰረታዊ ሀሳብ ማንሳት እፈልጋለሁ። ዓለም የራሱን ሀሳብ ለማራመድ የሚጠቀምባቸው የተለያዩ መንገዶች አሉ እና ይሄ የምዕራቡ ዓለም በአሜሪካ መሪነት፣ በአውሮፓ አጋፋሪነት፣ በእርግጥ ከዚህ ከፕሮቴስታንት መነሳት በኋላ ያለው የምዕራቡ ዓለም ምዕራባዊነት፣ አሁን globalization እየተባለ ወይም ሉላዊነት የሚባለው አሸንፎ ዓለምን ገዝቶ ተቆጣጥሮ ጨርሷል እየተባለ ወደ መታመን ደርሶ ነበረ። አሁን ግን ወደዚያ እንዳልደረሰ ደግሞ ምልክቶች እየመጡ ነው። አሁን በሩሲያ እና በዩክሬን፣ በቻይና፣ አሁን ደግሞ በታይዋን ምክንያት አይቀርም ጦርነት አለ ይባላል። እግዚአብሔር ጦርነትን ያጥፋልን። በእውነቱ ግን ደግሞ መሰረታዊ ነገር ስለሆነ አነሳዋለሁ እና ምዕራቡ ዓለምን በሙሉ ቅድም ትምህርት ላይ ግልጽ እንዳደረኩት በራሱ ፍላጎት፣ በራሱ ምኞት፣ ለእነሱ በምንመች መንገድ መቅረጽ፣ መስራት፣ ማስተካከል ይፈልጋል እና በዓለም ላይ ነባር ባህሎች፣ ነባር ሃይማኖቶች፣ ነባር አስተሳሰቦች ለዚህ ዓለምን በሙሉ ወደ አንድ አመለካከት፣ አስተሳሰብ፣ ወደ አንድ የዓለም ስሪት ለማምጣት እንቅፋቶች እንደሆኑ ይታመናል። ከእነዚህ ውስጥ አንዱ በተለይ ምዕራብ ዓለም የማይወደው፣ ጨርሶ የማይወደው ኦርቶዶክስነትን ነው። አይወደውም ኦርቶዶክስነት። ኦርቶዶክስነት ቀለል እንዳይመስላችሁ ክርስቲያኖች፣ አሁን የተማራችሁት እዚህ ያላችሁ አንዱ ፈተናችን ዓለምን በኦርቶዶክሳዊ አስተሳሰብ ማየት ሲገባ፣ ቅድም አሁን ስለ ሲኖዶስ የተነሳው ጥያቄ ከዚያ ይልቅ በዓለማዊ አስተሳሰብ ቤተክርስቲያንን እንድናይ ስላደረገ ነው ችግር የሚፈጠረው። እኛ ደግሞ ማየት የምንፈልገው በኦርቶዶክሳዊ አስተሳሰብ፣ በኦርቶዶክሳዊ አይምሮ፣ በኦርቶዶክሳዊ ስሪት ሆኖ ዓለምን መዳኘት፣ መቃኘት፣ መመርመር፣ መፈተሽ፣ የማይስማማውን እያነጠሩ ማውጣት፣ እነዚህ በጣም መሰረታዊ ነገር። ዓለም ግን የሚፈልገው በእነሱ መስፈርት፣ በእነሱ አስተሳሰብ፣ በእነሱ ስሪት፣ በእነሱ ፎርሙላ እንድናስብ፣ በዚያ መሰረት እነሱ የጠሉትን እንድንጠላ፣ እነሱ የወደዱትን እንድንወድ፣ እነሱ የሚጸየፉትን እንዲጠፋ የሚፈልጉትን እንድናጠፋ የሚያሰለጥኑን እኛኑ ራሳችን፣ እኛው ድረስ መጥተው አያጠፉም። እኛኑ አሰልጥነው እኛው ራሳችን እንድናጠፋላቸው፣ ጠብም ቢኖር እርስ በርሳችን እንድናጣላ፣ መለያየት ቢኖር እርስ በርሳችን እንድንከፋፈል፣ ማንኛውንም ነገር ከእነሱ ነው የሚመነጨው። አሁን አሜሪካውያን ራሱ ጥናት ያጠናዋል፣ መጽሐፍ የጻፈዋል። ለምሳሌ የተባበሩት መንግስታት ለምንድን ነው የተቋቋመው? የተባበሩት መንግስታት ከላይ ከላይ ሲያዩት የሚያነሳቸው የሰብአዊ መብቶች፣ የህፃናት መብት፣ የሴቶች መብት፣ የምናምን መብት ሲል የሚያጓጓ፣ ለሰው የሚጨነቅ፣ የሚቆረቆር፣ ለሰዎች የሚያስብ፣ ለእኩልነት የሚጨነቅ ይመስላል። እውነቱን ልንገራችሁ፣ እነዚህ ሁሉ ሽፋኖች ጌታ በወንጌል እንደተናገረው ተኩላው የለበሳቸው ለምዶች ናቸው። እነዚህ ሰብአዊ መብት፣ ምናምን መብት፣ የሴቶች መብት፣ የምናምን መብት የሚሉት በሙሉ ተኩላው ነጣቂው የለበሳቸው ለምዶች ናቸው። ምክንያቱም የቤተሰብ ስሪቱ ሁሉ ወደ ብዙ ነው የሚወስደኝ ይሄ ነገር፣ ግን ራሴን እቆጥባለሁ በእውነት ወደዚያ የተማራችሁ ሰዎች እንዲያውም እንደተማረ ሰው ቀድማችሁ እናንተ እነዚህ ምን እንደሆኑ እየፈተሻችሁ እየመረመራችሁ ያልተማረውን የማያውቀው ማህበረሰባችሁ ማሰልጠን፣ ማሳወቅ፣ ማንቃት የተማረው ሰው የመጀመሪያ ግዴታ ነበር። እኛ ግን ገልብጠን የነቃን የበቃን የገባን የሰለጠን ስለሚመስለን በማናውቀው መንገድ ነባር በጣም ጠቃሚ የማህበረሰብ እሴቶች ሁሉ እናወዛለን፣ እንነቅፋለን፣ እናጸይፋለን። እና የኢትዮጵያ ቤተክርስቲያን አሁን እንደው እንደ መጨረሻ ይሳካል ተብሎ ራሷ ቤተክርስቲያን target ተደረገች እንጂ ቀድሞ ባህሉ ሁሉ ነበር የሚባለው። ባህላችን ውስጥ ችግር እንቅፋት ካለ መፈተሽ አይገባውም የሚል አስተሳሰብ ጭፍን ድጋፍ የለኝም። እኔ ግን በመሰረቱ ሀሳቦች ምንድን ናቸው የሚለውን እንድንመረምራቸው እጋብዛለሁ። አንደኛ ማሳሰብ የምፈልገው ይሄን ነው። ጊዜም ስለማይበቃ ስለሚያሰለችም ለሁሉም ሰው ስለማይሆን ነው እንጂ አብዛኛው ይሄ የተጠና የተደራጀ የታወቀ ምዕራባዊ ተንኮል ይሄ አብዛኛው አንደኛ። ሁለተኛው ግን በቀላሉና በግልጽ የምትረዱት እድገትና ልማት እኔ እንደው ይሄ አሁን የዚህ 4-5 ዓመት እንደመጣ ለውጡ መጀመሪያ ይሄ አሁን ላይ መጣ የሚባለው ለውጥ እንደመጣ እንግሊዝ ያለ ዘ ጋርዲያን የሚባል ጋዜጣ ምን የሚል ርዕስ ይዞ ወጣ? እግዚአብሔር ኢትዮጵያውያን እንዲያልፍላቸው ሲፈልግና ሊያበለጽጋቸው ሲፈልግ ወንጌላውያን የሆኑ መሪዎችን እገሌና እገሌ ይዞላቸው መጣ ብሎ አወጣ። በፊት ገጹ የእንግሊዝ ዘ ጋርዲያን እንደዚህ ያወጣ።
እና የዛ ጊዜ ያው ሸብረቡም ህዝቡ ትልቅ ስለነበረ እኔ ራሴ ነኝ መጀመሪያ በዚህ መንገድ ብቻ ዓለም አይሰለጥንም፣ አላደገም። ምሳሌ የሚሆኑ ሀገሮች አሉ። ምዕራባዊ ያልሆኑ፣ ምዕራባዊ ባህል የሌላቸው፣ አስተሳሰቡን የማይቀበሉ ግን የተመነጠቁ የተመነደጉ በጣም ከፍተኛ እድገት ያሳዩ ሀገሮች አሉ። ለምሳሌ ቻይና፣ ለምሳሌ ጃፓን። የጃፓን እንዲያውም ከሁሉ አስደናቂ። ጃፓን በነገራችን ላይ የማህበረሰቡ አሁን እኛ እንዲያውም ያጠፋ ነው ክርስቲያን እየተባለ ያጠፋ ነው። አንድ ጃፓናዊ አንድ እንግዳ እዚህ መጥቶ አንድ ዕቃ ጥሎ ቢሄድ ያን ዕቃ ለመመለስ እስከ 5 ኪሎ ሜትር በእግሩ እየፈለገ ይሄዳል። አንድ ጃፓን ታማኝነታቸው ለመጨረሻ ልዩ ፈልገው ካልሰጡት እረፍት አያገኙም። አንድን ሰው ጠይቋቸው መርዳት ካልቻሉ በቃ እንደ ውርደት ነው፣ እንደ ውርደት። ከፍተኛ ስልጣኔና ሀብት ግን በጣም አስደናቂ የጃፓን ያነሳሁት ምንድን ነው? ጃፓን ላይ የምዕራብ አውሮፓና የአሜሪካ ኩባንያዎች ገብተው እንደ ሌላው ሀገር ባለጸጎች መሆን አልቻሉም፣ ወድቀዋል። እና ለምንድን ነው ተብሎ ሲጠና ጃፓኖች እድገታቸውና ስልጣኔያቸውን የመሰረቱት አብረው የመሰረቱት በባህላቸው ላይ። ከዚህ የተነሳ ባህላቸው መሸርሸር እንዳይችል አድርገው በዘመናዊ ትምህርት በጥናት ደግፈው ህዝባቸውን አሳውቀው አሰልጥነው ስለጠበቁ ምዕራቡ በሚዲያና ፕሮፓጋንዳ ጫና ሊለውጠው አልቻለም። ኢኮኖሚው ራሱ በዛ ላይ ስለተመሰረተ የምዕራብ company ዎች በእነሱ አስተሳሰብ ሄደው እየከሰሩ ነው። አስደናቂ ነው የጃፓን በዚህ አሁን እንደ ቻይና እንደሌላው በቴክኖሎጂ በሌላው ቢያድጉ ደግሞ በሌላው ባህል ጫና አለባቸው። የመካከለኛው ምስራቅ የአረብ ሀገሮች እድገት ቢኖራቸው ምዕራባዊ ባህል ፈንቅሎ ጥሏቸዋል። በኢንተርኔቱ፣ በሚዲያው፣ በምናምን። የጃፓን ግን በምንም ምንም የመሰለ። ስለዚህ ክርስቲያኖች እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ቤተክርስቲያን ይባላል። ኦርቶዶክስ ቤተክርስቲያን ተነስቶ ለማህበረሰቡ ባህል የሆነ ብዙ ነገር አለ። ያ በሙሉ እንዲያውም ለእድገት ምንጭና ምክንያት ይሆናል እንጂ በፍጹም አይሆንም። አንደኛው ነገር ኦርቶዶክስ ሆኖ ያደገ ሀገር አለ ሁሉ ሞልቶ። ሩሲያ ምሳሌ ነች። ሩሲያ በነገራችን ላይ እንደ ቤተክርስቲያን ከ Oriental ስላልሆነች የነገረ ክርስቶስ ልዩነት አለ። ከሌላው ከዚያች በቀር በገዳማዊ፣ በክህነት፣ በሲኖዶስ፣ በማንኛውም ስርዓት ከምስራቅ ኦርቶዶክሶች ጋር ተመሳሳይ ነን። ምንጫችንም አንድ ነው። ምንጫችንም አንድ ነው። እንዲያውም ከእነሱ ብዙ የራቁት ካቶሊኮች ናቸው። ከኛ ጋር በብዙ ነገር ቅድም አንዳንዶቹ እንዳነሳኋቸው በዓለም ላይ አሁን አሜሪካ እንዲያውም በዩክሬን ጦርነት እንደምታዩት የ space እኮ የሳተላይት ማምጠቂያ የአሜሪካ ተቋማት ሁሉ የሚጠቀሙት ራሽያ ነው። ሩሲያ እንደውም እሱ ሁሉ ነው። አሁን ስምምነቱ እወጣለሁ፣ አሜሪካን space science ውጭ አረጋታለሁ እያለች ያለች እኮ ኦርቶዶክስ ሆኖ ማደግ መመጠቅ የሩሲያ ካህናት ጳጳሳቱ ሳይቀር በ PhD level እስከ ፊዚክሱ ሙሉ የተማሩና አንድ ማንኛውም ሳይንቲስት ቢቀመጥ አብሮ አስተያየት መስጠት የሚችሉ፣ አስተያየት መስጠት መቻል ብቻ ሳይሆን ደግሞ አልፈው የሚናገሩ። እንዲያውም አንድ ጳጳስ አንድ ጊዜ የፊዚክስ ሳይንቲስቶች ባሉበት ስብሰባ ተጋብዞ አዳራሹ ውስጥ ምን አላቸው ይባላል? እስከ ግድግዳው ድረስ እኔም እናንተም እኩል እናያለን፣ ከግድግዳው በኋላ እናንተ አታዩ እኔ አያለሁ አላቸው ይባላል። ይበልጣል፣ ኦርቶዶክስነት ይበልጣል፣ አልፎ ይሄዳል። መንፈሳዊነት አለው፣ ረቂቅ አለው፣ ስውሩን ማየት አለ፣ ህቡዓኑን ማወቅ አለ። ፊዚክስ material scientist ነው ለማለት ነው። ፊዚክስ ስለተረዱት ነው እንደዛ። ከዛ ውጭ የምታዩት የምታውቁት የለም። እኛ ደግሞ ወደ መንፈስ አልፈን እንሄዳለን። እና ኦርቶዶክስነት ለእድገት እንቅፋት አይደለም፣ ሊሆንም አይችልም፣ ሊሆንም አይችልም። የሚያነሷት እኛ ጋር አንድ ጉዳይ አለ። በዓላት አውቀው ደግሞ ለእኛ የምትመች አድርገው ሲሰጡን ግብጾች አባይን እንዳንጠቀምበት የሰጡን ነው፣ እንደዚህ ነው፣ እንደዚህ ነው። አሁን እኔ የተማረ ሰው ዲግሪ ያለው ሰው ሲለው በጣም ነው የማፍረው። ለምንድን ነው የማፍረው? አንድ ሰው በአሁኑ ጊዜ ኢንተርኔት ገብቶ ጉግል አድርጎ ancient Christian feasting and feasts ብሎ history, tradition, origin of እያለ ቢፈልግ number of feasts ቢል fasting ቢል እጅግ የሚገርም ማስረጃ ያለ። አንድ ሰው ዲግሪ ይዞ በጭፍን ኦርቶዶክስ ግብጾች የጫኑባቸው እያለ እንደ ማውራት ያለ ድንቁርና። የተማረ ሰው ሆኖ ይህን ካለ የመጨረሻው በድንቁርና ውስጥ ያለው ይሄ ሰው ነው። ያሳዝናል። እንዲህ በዚህ ዘመን አንድ ሰው ያለ ፕሮፓጋንዳ ይዞ ይናገራል። በፊት የኛ ሰው ራሱ ብዙ ሰው እውነት ነበር የሚመስለው። መጠየቅ ይችላል። አሁን ዘጠኙ አበይት በዓላት፣ ዘጠኙ ንዑሳት በዓላት እንላለን። በምስራቆቹ እነዚህ አበይቱ ንዑሳቱ አሉ። ምናልባት ግብፅ ወደ ስምንት ስምንት ነው መሰለኝ የምትለው አሁን በምስራቆቹ 13 አላቸው በምስራቅ ኦርቶዶክሶች። እንግዲህ ይህ ቁጥር በየዘመኑ በየቀኖናው ይሻሻላሉ፣ ይጨምራል፣ ይቀንሳል። በአብዛኛው በታሪክ ግን እንደው ካላችሁ እንደ አውሮፓ በዓለ አከባበር የጸናበት ሀገር አልነበረም። አሁን ይህ modernism መጥቶ አፈር ድሜ እስከሚያበላው ድረስ በአውሮፓ እኮ በሰንበት ታውቃላችሁ ፈረስ መጋለብ በሕግ የተከለከለ፣ ፈረስ ጉግስ መጫወት ዋና መግባት ክልክል ነበር እስከ 16ኛው ክፍለ ዘመን ገብቶ ማየት ይችላል። ምን ይደረግ ነበር? ምን ይከለከል ነበር? ምን ይፈቀድ ነበር? አንድ ሰው ያን ሁሉ ሳያጠና ልክ አሁን በቴክኖሎጂ እነሱ ስለበለጡ እነሱ ድሮ ጀምረው እንደዚህ እንደነበሩ በዚህ ምክንያት እንዳደጉ እኛ ድሮ ጀምረን ኋላ ቀር እንደሆን አሁንም ኋላ ቀር እንደሆን እያለ በፕሮፓጋንዳ የሚነግረንን ሰው መስማት በጣም በጣም አሳዛኝ ነው፣ አሳፋሪ ነው። እኔ ራሴ ባለሁበት አዲስ አበባ ጊዜ ትልቅ ፕሮፌሰሮች ባሉበት ጊዮን ሆቴል በተደረገ ስብሰባ ይሄ ገጥሞኛል። እኔም እድል አድርጌ ነው የተጠቀምኩበት። እውነቱን ለመናገር አሳፍረናቸዋል። ማሳፈር ዓላማችን ሆኖ ሳይሆን አለማወቃቸው ያሳዝናል። እኔ ትዝ ይለኛል፣ እንዲያውም ብዙ ምሁራን ያንን ሀሳብ ቢጠራጠሩት አይመስለኝም ነበር። አንድ የካናዳ ኦክስፎርድ ታትሟል። እንዲያውም FSS Forum for Social Studies በ2002 ዓመተ ምህረት ይመስለኛል Culture and Development የሚል series ነበረው። በአመት ስድስት ጊዜ ኮንፈረንሶች ይካሄዳሉ። ትልልቅ ሆቴል ነው የሚካሄደው የአዲስ አበባ ዩኒቨርሲቲ። የዛ ጊዜ መሪው እንዲያውም ፕሮፌሰር ባህሩ ዘውዴ ነበር። እሱ ራሱ ባለበት ሌሎቹ ባሉበት የቀረበው የኢትዮጵያ ኦርቶዶክስ ተዋሕዶ በዓላት ያለ እያሉ 270 በዓላት አሉ በዓመት እንደዚህ እንደዚህ እያለ አቀረበ። አንድ የምዕራቡን ተጭኖ የመጣ ሰው በጣም የገረመኝ እኔ ከዛው ከፕሮፌሰሮቹ አንዱ ነው የተቃወመው። ለካ በሬዲዮ ሰሞኑን አለ ያ ሰውዬ፣ ሰሞኑን ኦርቶዶክስ 270 የጾም ቀናት አላት ሲባሉ ሰምቻለሁ። ዛሬ ደግሞ አንተ 270 የበዓላት ቀናት አላት። ይሄ 270 ቁጥሩ ከሰማይ የወረደ ነው እንዲህ ያለውና አሳቀበት። ተራ ነገር ነው። አንድኝ እንደዚህ ብሎ አያቀርብም። እናንተ በፕሮፓጋንዳ አትሸነፉና እኔ ዋናው እንድትረዱት የፈለግኩት አብዛኛው ነባር ባህልን መደምሰስ፣ ማጥፋት፣ ማራከስ፣ ማጎሳቆል የምዕራባዊ ስትራቴጂ ነው። አሁን የእስያ ሀገሮች ደግሞ ያረጋገጡት ያለ ምዕራባዊ ፍልስፍና፣ ያለ ምዕራባዊ ባህል፣ ያለ ምዕራባዊ ዘዴ ምስራቃዊ በሆነ በየሀገራችን ባህል በየሀገራችን ሁኔታ ማደግ፣ መለወጥ፣ መሰልጠን እንችላለን። እና ይሄ ፕሮፓጋንዳ ነው፣ የጠላት ነው። እንዳልኩት በጥናት የሚቀርብ ጉዳይ ነው የነበረው። ፈጽሞ ተራ ነገር መሆኑም አሁን እየተጋለጠ ነው። እግዚአብሔር ደግሞ ጨርሶ ያስወግደው ያጥፋው። በእውነቱ ግን እነሱ ሳይሉ እኛ ራሳችን አእምሯችን አስቀድመን ሸጠናል፣ አራግፈናል። ከዛ ውጭ አስተምሮውን በተመለከተ አባታችን ሊናገሩ ይችላሉ። እኔም ለእናንተ እንትን ነው። እንዲያውም የሚገርማችሁ በዚያ ስብሰባ ይህን መናገር አለብኝ። ምን አለ አንድ ሰው እዚህ ተሐድሶ ከሚባሉት የመጡት ብድግ አለና የመጀመሪያ አስተያየት የሰጠው እሱ ነው። ኦርቶዶክስ አለ እንደው አንዳንድ ሰው በጣም አስቸጋሪ ነው። እሱን ባልጠራው እንደው ለሰው መልሶ ከሆነ እንዳላቀር እንዳላሰኘው ብዬ ነው። እግዚአብሔር 6 ቀን ስሩ ሰባተኛ ቀን እረፉ ብሎ ቢሰጠን ኦርቶዶክስ 6 ቀን በዓል አንድ ቀን ስራ አድርጋ ገለበጠችዋል። በስብሰባ ለእመ ኢያክበረ በዓላተ እግዝእትነ ማርያም አውገዝነ ለነ በስልጣነ ጴጥሮስ ጳውሎስ እያለች አለና ትንሽ ግዕዝ ጠቀስ አድርጎ 33 36 በዓላተ እግዝእትነ ማርያም እንዲህ እያለች ከወሩ በላይ በዓል ደርድራ ወሩ 30 ቀን ነው፣ 33 ቀን አድርጋ በዓሉ እልም አድርጋ ያደረገችን እሷ ናት። መጽሐፍ ቅዱስ ያልሰራ ይብላ ይላለች። እሷ ግን የማይሰራ የሚበላ ሰው ሰብስባ እንዲህ ታደርገናለች ብሎ ተናገረ እና በዚያው ዕለት መልሱን አገኘ። ብዙዎቻችሁ ይሄ በየስብሰባው ሊደገም ይችላል ብዬ ነው ያነሳሁት። መጽሐፍ ቅዱስን የሚለውን ደግሞ እየቆነጠሩ እየቆነጠሩ እንደዚህ እያጣመሙ ነው የሚያቀርቡት እና መጽሐፍ ቅዱስ መጀመሪያ የሚለው ይህን ታሪክ ያስነሳል። አንዳንድ ሰው መጽሐፍ ቅዱስ ያልሰራ ይብላ ይላል የሚል ጥራዝ ነጠቅ ጥቅስ ስለሚጠቅስ ነው። መጽሐፍ ቅዱስ ያልሰራ አይብላ አላለም አይልም። ያልሰራ አይብላ ያሉት ኮሚኒስቶች ናቸው። መጽሐፍ ቅዱስ የሚለው ሊሰራ የማይወድ አይብላ ነው። ሊሰራ የማይወድ አይብላና የማይሰራ አይብላ የሰማይና የምድር ያህል የተራራቁ ናቸው። የማይሰራ አይብላ ማለት ሕፃናት አይደጉ ይሙቱ ማለት ነው። ለስራ አልበቁ ማለት ነው። የማይሰራ አይብላ ማለት ሽማግሌ በሽተኛ አይስራ ይሙት ማለት ነው።
የማይሰራ አይብላ ማለት በተለያየ ምክንያት እንደዚህ የሚያደርጉ ሰዎች ኦርቶዶክስ የምትለው ግን ሊሰራ የማይወድ አይብላ። ሊሰራ የማይወድ በሽተኛ ነው። የማይሰራ ግን በተለያየ ምክንያት ላይሰራ ይችላል። አካሉ የጎደለበት ሰው ላይሰራ ይችላል። ወዶ አይደለም ተገዶ። ህፃናት አይሰሩም፣ በሽተኞች አይሰሩም፣ አረጋውያን አይሰሩም። የመስራት መውደድ ግን አለ። ሰነፍ ማለት ሊሰራ የማይወድ ማለት፣ ስራ የማይወድ፣ ትጋት የማይወድ፣ ንቃት የማይወድ፣ እንቅልፍ የሚወድ። መጽሐፍ ቅዱስ እንደ ሰነፍ የሚወቅስ ሰው የለም። እስኪ መጽሐፈ ምሳሌ ናት። እንደ ሰነፍ የሚያራክሰው የሚያወቅ ሰው አለ እንዴ? በቤተ ክርስቲያናችንማ ከመጣችሁ ስራ ክብሩ ማዕረጉ ከጸሎት ጋር እኩል ነው። አባታችን ይጨምሩበታል ብዬ ተስፋ አደርጋለሁ። አንድ መነኩሴ ራሱ የሚታዘዘው ወይ ማንበብ ነው ወይ መጸለይ ነው። ካልቻለ መስራት ነው። ካልቻለ ቅዱሳት መጻሕፍትን ማንበብ። ከእነዚህ ከሶስቱ ውጭ የሆነ ሰው የተወገዘ ነው። ቅዱስ ሚካኤል እኮ ከሰማይ ወርዶ ለአባ እንጦንስ መንኖ ብቻውን ባለበት እንኳን ሰሌን መታታት ያስተማረው ስራ ነው። ስራ ያለዚህ አትችለውም። ምናኔ እንኳን ያለ ስራ ይቻላል። እንኳን ለሰብአ እንኳን ለሰብአ ትምህርት እኮ ስራ እኮ ለእኛ የጸሎት ያህል ክብር ያለው ራሱ በዓላት እረፍት የሚመጡት ስራ በመኖሩ፣ ስራ ከሌለ እረፍት ለምን ያስፈልጋል? ስራ ከሌለ በዓላት እንዴት ይኖራሉ? አይኖሩም። እንኳን ለሰው ለበሬውም እረፍት አለው። ለመሬቱ በ7 ዓመት አሳረፈው እንጂ እኮ 6 ዓመት አርሰው ሰባተኛ። በቤተ ክርስቲያናችን ያለ ስራ ምን ይወጣል? ስራ የሌለው እንደው አንዳንድ ሰው እንዴት እንደሚተረጉመው አላውቅም እንጂ ስራ ያጣ መነኮስ ቆቡን ሰዶ ቆቡን ቀዶ ይሰፋል ይባላል። ምክንያቱም ስራ ማጣት ስለሌለ ባዶ እጁን መቀመጥ አይችልም። እንደ ሌላ ቢያጣ እንኳን የተሰፋ ቀዶ ይሰፋል እንጂ ስራ አይፈታም። ስራ ፈቶ ቁጭ አይልም። ስራ ህይወቱ ስለሆነ፣ ስራ መመሪያው ስለሆነ እና ስራ በቤተክርስቲያናችን እንደ ስራ የተመሰገነ የለም። አምላካችንም ገና አዳምን እንደገና ከበደል በፊት ራሱ አንዳንድ ሰዎች እንደዚህ የሚል ሙግት የሚያነሱ አሉ። አሁንም አንድ ውጭ ሀገር የጻፈ ሰው ሲያሳይ ነበር ሰሞኑን፣ እንዲያው የጆርናል ጽሁፉን ገና ላይ ልኮልኛል። አሜሪካ ነው። ምን አለ? ኦርቶዶክስ ስታስተምር አለ ስራ ከድቀት በኋላ ከድቀት አዳም በኋላ ተጀመረ ስለምትል ለስራ ያለውን አመለካከት ከኃጢአት ጋር ስለምታገናኘው ለዚያ ነው ብዙ ሰው እንደ ጽድቅ አካል አድርጎ የማይቆጥረዋል። አዳምን ገነትን ያበጃትና ያበጃጃት ዘንድ ያዘዘው ከድቀት በፊት ነው በኋላ ነው? መቼ ነው? በፊት ነው። ስራ የተሰጠው ከድቀት በፊት ነው። ከድቀት በኋላ። ከድቀት በኋላ በላብ ጥረህ ግረህ ብላ ያለው በረከት መነሳቱ ንዴተ ህላዌ ባህሪ ጉስቁልና የጸጋ መከፈት ያመጣው ድካም ለዚያውም ደግሞ ክብር ልቡና ባህሪ ልቡና ተጨምሮበት ያለ አግባብ የመበልጸግ ስሜት ነው እንጂ ቤተክርስቲያን የምትቃወመው ስራ ተቃውሞ ክርስቲያኖች ቤተክርስቲያናችን ስራ ያላት አስተምህሮ የጸዳ የጠራ የታወቀ ነው። መመሪያዋ ስራ ነው። ይኸው ከዚህ ከብፁዕ አባታችን መማር መውሰድ ትችላላችሁ። ስንፍና በቤተክርስቲያን የተጠላ ነው። አቡነ ዮሐንስ የትግራዩ አንድ የራበውን ተማሪ ትምህርት አቁሞ አግኝተውት እዚህ መጽሐፋቸው ላይ አለ እና ትማራለህ ወይ ምን ደረስክ ሲሉት አቁሜያለሁ እና ምን ሆነህ አቆምክ ሲሉት ምን እየበላሁ ልማር አላቸው። ታዲያ ምን እየበላህ ትደነቆራለህ አሉት ይባላል። ምክንያቱም መኖር ካልቀረ ምን እበላለሁ ብለህ ከምትደነቁር በእውነቱ ምን እበላለሁ ሳትል ብትማርና ብታውቅ በፍጹም የኛ አባቶች በጣም እየራበ ቢሆን ስራ አድርግ፣ ሞክር፣ ተማር፣ ተጣጣ ቤተክርስቲያናችን አስተምሮና ክርስቲያኑ እኛ የምንጠላቸው ቤተክርስቲያን የምንጠላቸው በስህተት የሚያደርጉ እርግጥ የጠላይ ከቀኖና ቤተክርስቲያን ወጣ ያለፈ ያለ ልማድ የሚያደርጉ ሊኖሩ ይችላሉ። ይህንን መካድ የለብንም። ብዙ ብሎ ያገኘውን ገበሬ ሁሉ እሱ ትዝ ያለው በዓል ሲመስለው ገዝቻለሁ የሚል ወፈገዝት አንዳንድ አልፎ አልፎ ላይጠፋ ይችላል። ያ እንደው ገበሬው ራሱ ያውቀዋል። እንደው አንዳንድ ወግፍ ተገዝቱ ቄስ ያውቀዋል። የታወቁ ናቸው። የኛ ቤተክርስቲያን ዘጠኙ አበይት በዓላት አሉ፣ ንዑሳን በዓላት አሉ፣ ሰንበት አለ፣ በወር ባለ ጊዜ አለ፣ እመቤታችን አለ፣ ሚካኤል አለ። ከዚያ ውጭ ደግሞ የራሱ የአጥቢያው አለ። ከዚህ ውጭ ስራ ፈጥረዋል የተባለ ህዝቡ ምዕመን የለም። ወርሃዊ በዓላት አራት ወርሃዊ በዓለ ጊዜ እመቤታችን፣ ሚካኤል እና የአጥቢያው አጥቢያው ተክለ ሃይማኖት ከሆነ ተክለ ሃይማኖት፣ ገብርኤል ከሆነ ገብርኤል እንጂ በየወሩ ገብርኤል ታከብራለህ ማለት አይደለም። ወይ ለዛውም ስራ መፍታት የለውም። ደግሞ በዓላት ራሱ በነገራችን ላይ አባል አከበረ መጥቶ ማክበር ያመለክታል እንጂ ቤቱ ተዝናንቶ መዋል አያመለክትም። ለማስቀደስ እንዲችል፣ ለመቁረብ እንዲችል፣ ንስሐ ለመግባት እንዲችል፣ አይምሮ እንዲያርፍ፣ እንዲታደስ፣ እንዲጸና፣ ኃይል እንዲያገኝ፣ ለስራ ቀኑ እንዲመቻች ነው። ይህን ደግሞ ምዕራቡ የበለጠ ያደርገዋል። እውነቱን ለመናገር በዓል አይበለው እንጂ አሁን አንድ ሰው ተገዶ እረፍት ይወጣል። ተገዶ ካልሆነ መስሪያ ቤቱ የሚያባረረው ሰው ምክንያቱም አይምሮ በፍጹም እንደ ማሽን ማሽን እኮ ነው ያለው። ያለ እረፍት ሳያርፍ ሊሰራ የሚችል ፍጡር አለ። የሰው ተፈጥሮ ራሱ አይ እና ለዛ ነው አሁን በዓላት በማያከብሩ በአሕዛብ ሁሉ መንግስታት አስገድደው እረፍት ይወጣል፣ ማረፍ አለበት፣ አይምሮ ማሳረፍ አለበት። ምናልባት እረፍቱ በወር ተከታታይ ሊያደርገው ይችላል። እነዚያ በወር አራት አራት ላይ ያደርገው ይችላል። በሳምንት በሳምንት ላይ ያደርገው ይችላል። እርግጥ የሳምንት በዓለም ላይ እና ክርስቲያኖች ይህንን እኔም አንዘባዘቡት ይመስለኛል። ይህ ፕሮፓጋንዳ ነው። ቤተክርስቲያናችንና ባህላችንን የማስጠላት፣ የማዋረድ፣ የማርከስ ነው። ስለዚህ አጥርተን የመናገር የማስረዳት የሁላችንም ግዴታ ነው። በገጠር ያለውን ደግሞ የበዓል ስራም አለው እና ከዚያ ውጭ ግን እንደው ቤተክርስቲያን ሳይሄድ፣ ሳያስቀድስ፣ ምግባረ ሰናያት ሳይሰራ ቁጭ ብሎ የዋለ ሰው በዓል አከበርን አይባልም። እንዲሁም እሱ ድርብ በደል የፈጠረ ሰው ወይ አልሰራ፣ ወይ አላመሰገነ፣ ወይ አልጸለየ፣ ወይ መንፈሳዊ፣ ይሄ እንደውም በደል እንዲህ ያለው ሰው ሌላ ስራ ቢሰራ ይሻለዋል ተኝቶ ከሚውል ማለት ነው እንጂ ቅዱስ አትናቴዎስም ብሏል፣ በሽተኛ መስሎ በአልጋ ላይ ተኝቶ መዋል እረፍትም አይደለም በዓልም አይደለም። ትርጉም የለውም። በዓል ማለት ልጅ ተሰብስቦ ቃለ እግዚአብሔር መማር፣ በሽተኞች መጠየቅ፣ መንፈሳዊ ስራ መስራት፣ ይህን የመሰለው ማድረግ፣ አይምሮን የስራ ለውጥ መስጠት ነው እንጂ ቁጭ ብሎ ስንፍና ማመካኛ ማድረግ አይደለም በማለት ነው። ይቅርታ እጠይቃለሁ በእውነት።
አሁን ዛሬ ምን ያደርጋል መሰላችሁ? ሰው ብልሃቱ ለራሱ በጣም ስለሚጨነቅ ኃጢአት ይሰራና ንስሐ መግባት ይፈልጋል። ንስሐ ሲገባ ደግሞ እገሌ ለካ እንዲህ ያለ ኃጢአተኛ ነው ቢሉኝስ ቄሱ ይልና በስልክ መናዘዝ ይፈልጋል። ሳይናዘዝ እንዳይቀር እግዚአብሔር ይፈርድበታል። ሄዶ ሰርቄያለሁ እንዳይል ያፍራል። ለራሱ ክብር ይጨነቃል። ጥሩ ሰው ነው ነው የሚባል፣ እገሌ ጥሩ ሰው ነው እየተባለ ሄዶ ኃጢአተኛ ነኝ ለማለት ስለሚያፍር በስልክ ሂድና አሁን ከአዲስ አበባ ነው የምደውል፣ ንስሐ ልገባ ነበረ። አይቻልም። እዚያው ለንስሐ አባት ተናገር። እንዲያው ንስሐ አባቴንማ ብዙ ቀን እንዲያው አግኝቻቸው ሆኖ ዛሬም አግኛቸው። እንግዲያ ብዙ ቀን ኃጢአት ሰርቻለሁ አትልም። ስለዚህ ተመልከቱ፣ ንስሐ የማትገቡት፣ ለካህናት የማትናዘዙት ለክብራችሁ ስለምትጨነቁ ነው። ሁልጊዜም ለራሳችን መጨነቃችን አቁመን እግዚአብሔር ይክበር ይመስገን፣ እኔ ዝቅ ልል ይገባኛል ያለ ሰው ሳይጨነቅ ንስሐ መግባት ይችላል። እሁድ እሁድ ለክርስቲያኖች ሁልጊዜ ትንሣኤያቸው ነው። እሁድ ሁልጊዜ ቀላል እንዳትመስላችሁ። እሁድ ቀን ቤተክርስቲያን አሁን እዚህ የተሰበሰባችሁ ምንም ብላችሁ አይደለም። እሁድ ጠዋት የምንሰበሰብበት ዋናው ምክንያት የክርስቶስ ትንሣኤ ነው ብለን ነው። የክርስቶስ ትንሣኤ በዓመት አንድ ጊዜ ከዐቢይ ጾም በኋላ ብቻ የሚከበር እንዳይመስላችሁ። ሁልጊዜ እሁድ ትንሣኤ ነው። ሁልጊዜ እሁድ። ስለዚህ ደስ ብሏችሁ ቀደም ብላችሁ ነጭ ለብሳችሁ ቅዳሴ ሳይገቡ ቀደም ብላችሁ ከውስጥ አስቀድሱ። ዕጣኑ ይሽተታችሁ። ክቡራን መቅደሶች እንደሆናችሁ እወቁ። የአምላክ ደም የተከፈላችሁ ብዙ ዋጋ ያላችሁ ሰዎች መሆናችሁን ማወቅ አለባችሁ። አክብሩት የራሳችሁን አካል። ለርካሽ ነገር አካላችን አሳልፈን መስጠት አይገባንም። በሞቱ ያከበረን እግዚአብሔር ክብር ምስጋና ይግባው። ዘመናዊነት ማለት ምን ማለት ነው? እኔ ስለ ዘመናዊነት በጣም በጣም ይደንቀናል። ዘመናዊነት ማለት በግዕዝ ሲተረጎም ዘመነ ከሚል የግዕዝ አንቀጽ ነው የሚወጣ። ዘመናዊ ማለት ወረተኛ ማለት። ስለዚህ አንድ ሰው ዘመናዊ ሆነ ሲባል ወረተኛ ሆነ ማለት ነው። ዘመናዊ ማለት ግዕዝ ነው ቃሉ ማለት ነው። አሁን ሰው ወረተኛ ነው። እንኳን የሌላ የቤተ ክርስቲያን ወረት አለበት። አንድ ሳምንት ተክለ ሃይማኖት ረብ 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 ይላል። ደግሞ አንድ ሰሞን ሚካኤል። የስብከትም ወረት አለበት፣ የጸሎትም ወረት አለበት፣ የቅዳሴም ወረት አለበት። ሁሉንም ወረት አለበት። ይሄ ዘመናዊነት ነው። እንደነሱ አተረጓጎም ዘመናዊነት ማለት አብርሆት ነው ብለዋል። ውሸት ነው በእውነቱ ማለት enlightenment ነው ብለዋል። ከአብርሆት ደረጃ መድረስ ቢደረስ ነው ሰው እንደ እንስሳት 24 ሰዓት የሚበላ። ሰው እናቱን የሚያገባበትን ሕግ ያረቀቁ ቢበራላቸው ነው ቢጨልምባቸው? ቢጨልምባቸው እኮ ነው። ከቤተ ክርስቲያን ውጭ የሆኑ ሰዎች ስራ አያድንም እምነት ነው ይላሉ።
ስራ ስምን ይገልጣል። ስራ የሌለው ስም ተዳፍኖ ይቀራል ማለት። ስም ከስራ የቀደመለት ውርደት ማለት ያ ነው። ብዙ ሰዎች እኮ ስማቸው ከስራቸው ተቀድሞ ነው መከራ ሲያበሉን የሚሆኑ። የክርስቶስ የቃሉ ምስክር ስራው ነው። የሕይወት እንጀራ ነኝ አለ። የሕይወት እንጀራ መሆኑን ስጋውን ቆርሶ ደሙን አፍሶ ሰጥቶ አረጋገጠ። መድኃኒት ነኝ አለ። ድውያንን ፈውሶ አረጋገጠ። ትንሣኤ ነኝ አለ። ሙታንን አስነስቶ ገለጠ። ባሕርና ነፋሳትን የፈጠርኩ ነኝ አለ። ፈጣሪ ነኝ አለ። ባሕርን ገስጾ ነፋሳትን ጸጥ አድርጎ ማዕበል አብርዶ አሳየ። ሰማይን ፈጥሬዋለሁ አለ። እውነትም የሰማይ ፈጣሪ መሆኑን ለማስረዳት ፀሐይን አጨለመ፣ ጨረቃን ደም አለበሰ፣ ከዋክብትን አረገፈ። የሞትና የሕይወት ባለቤት እኔ ነኝ አለ። ይህንንም በስራው ሞትን ድል አድርጎ ተነስቶ አስረገጠ። የክርስቶስም ጌትነቱ የተረጋገጠለት በስራው ነው። ስለዚህ ስራ ስምን ይገልጣል፣ ሃይማኖትን ይገልጣል። ባሕታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ፣ ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸውን ማጥመቂያ ያደረጉት። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለሁም። ቄስ ነዎት? አይደለሁም። መንኩሰዋል? አይደለሁም። በገዳም ነው የሚኖሩ? አይደለሁም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክ አይጠጋም። እንደዋዛኝ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑን ነው የምንቀናው? እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ይገርማል ማምላክ። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ። ስርዓተ ቤተ ክርስቲያን። ወገኖቼ ስንጸልይ እንዲህ እንላለን አይደል? አቤት ወደ ፈተና አታግባን እንላለን። ምን ማለት ይመስላችኋል? ፈተና ማለት መከራ ፈርቶ ሃይማኖትን መካድ ነው ይላሉ። ሰው ወደ ፈተና አታግባን ማለት መከራ ፈርቼ ሃይማኖቴን ከምክድበት ቀን ሰውረኝ ማለት ነው። እግዚአብሔር ረሃብ ፈርተን፣ በሽታ ፈርተን፣ ጦርነት ፈርተን፣ ሰይፍ ፈርተን ክርስቶስን ከመካድ ይሰውረን። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ያለ መጽሐፍ ለዚህ ነው። እዚህ ውስጥ አሁን ሁላችንም ጀግና ጀግና እንሸታለን። ችግር የደረሰበት ቀን ግን ሰው ደካማ ነው ወገኖቼ። ሰው አፈር ነው። ሰው ትቢያ ነው። ሁላችንም እንደነግጣለን። ፈርተን ከመካድ ይሰውረን። ይናገራሉ። አሁን ተመልከቱ፣ ምን ማለት ነው? ከንቱ ነገር የሚባለው ከተግሳጽ ይልቅ የሆይ ሆይታ ስብከት ደስ ይለናል። እውነት ለመናገር ማለት ነው። ከተግሳጽ ይልቅ የሆይ ሆይታ ስብከት ደስ ይለናል። ተደጋጋሚ ተግሳጾችን መስማት አንወድም። ለዚያ ነው በማይጨበጥ አሁን እኔ በጣም ግርም ነው የሚያደርገኝ። በዚህ ዓመት ውስጥ ደግሞ ሰይጣን ስልቱን ቀይሮ ምን እያለ ነው? በቃ መንቃት አለብን ይላል። ሸጋ ነው። መንቃት አለብን ይባልና በየቦታው ጉባኤ ይዘጋጃል። እኔን እኔን የሚያህል ጧፍ አብርተን ኦርቶዶክስ አትበጠስም ብለን እልል ብለን ቤታችን ከዛ በኋላ ዲያብሎስ ተሸነፈ። የገጠር ቄስ ምን ይላል? ዲያብሎስ ታሰረ፣ ጌታ ተመረመረ ይላል። እንግዲህ እንደዚህ አይባልም ማለት ነው። በመስቀሉ ሰላምን አደረገ የምስራች ተብሎ ነው የሚሰጠውና ዝም ብሎ እንደዚያ ብለን ጌታ ተመረመረ፣ ዲያብሎስ ታሰረ ብለን ዘምረን ኦርቶዶክስ አትበጠስም፣ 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 አትበጠስም ብለን ጧፋችን አብርተን ቤታችን በቃ ከዛ በኋላ ነቃን። እንዲያውም ይሄ ማንቂያ ሳይሆን ማስተኛ ነው የመሰለኝ እኔ። ሰው የተኛው እንዲያውም በዚያ ረክቶ ስለሚጨርስ ነው። ድብልቅ ያለ ጉባኤ እናዘጋጅና ከዚያ በኋላ ሲጀመር ድብልቅ ያለ ጉባኤ አይባልም። ድብልቅ ያለ ጉባኤ በቃ ተብሎ ተንቀጠቀጠች ምድሪቱ ይባላል። ምድሪቱ ተንቀጥቅጣ ከዚህ በኋላ እንነቃለን። እሺ የለም አልነቃም። እዚያ እንነቃለን ሲል ያመሻው ሰው በሙሉ አይቆርብም፣ አይጸልይም። ያ ነው መንቃት። ባፍ ነው እንዴ መንቃት ማለት? አይደለም። መንቃት ማለት የልብ ነው፣ የትንሣኤ ነው። ዲያቆኑ ቅዳሴ ላይ ምን ይለናል? የተቀመጣችሁ ተነሱ ይላል። የተቀመጣችሁ ተነሱ ማለት ቆሞ ማለት ነው እንዴ? ቆሞ ብቻ ማለት ሲጀመር ቅዳሴ ላይ መቆም መቀመጥ ይፈቀዳል? መቀመጥ ይፈቀዳል? የተቀመጣችሁ ተነሱ የሚል አይፈቀድም። የተቀመጣችሁ ማለት ነው በኃጢአት ወንበር ላይ ያላችሁ በንስሐ ተነሱ ማለት ነው። እንደዚያ ማለት ነው። መንቃት ማለት መነሳት ነው እንጂ ዝም ብሎ ጧፍ ማብራት አይደለም። ስለዚህ የእግዚአብሔር ቤተሰቦች እንዲህ ከንቱ ነገር ማለት የማይጠቀሙበትን ነገር መስራት፣ ለማይጸድቁበት ጽድቅ ዋጋ መክፈል እሱ ከንቱ ነው። ለምንጠቀምበት አንደራጅም፣ ለማንጠቀምበት ነገር ግን የእኔ ላልነው ነገር እኛ ስላቋቋም ነው እኛ ስላደራጀ ነው ብቻ፣ ነገር ግን ጽድቅ ለማናገኝበት ነገር ዋጋ እንከፍላለን። ሰው የኔ የእግዚአብሔር ከሚለው ነገር ይልቅ ለእኔ ለሚለው ነገር መሞት ይወዳል። እሱ ነው ዋጋ እያስከፈለን ያለ። እግዚአብሔር ለጽድቅ ዋጋ ለመክፈል ያብቃን። እዚያ ምን አለ ተመልከቱ።
ወበከናፍረ ጉህሉት ልበ በልብ ይትናገሩ፣ አንዱም አንዱ በሁለት ልብ ይናገራል ይላል። አንዱም አንዱ በሁለት ልብ ይናገራል። ምን ማለት ነው? ተመልከቱ። ምን አይነት ሰዎች ናቸው እነዚህ? የልባቸውን ደብቀው ባፋቸው መልካም የሚናገሩ ሰዎች ናቸው። እነዚህ ሰዎች ናቸው እውነትን የሚያመነምኗት። እንዲያውም ቅዱስ ወግሪስ ምን ብሎ ይናገራል? በዚህ ጉዳይ ላይ ሲናገር፣ በዚሁ በመዝሙረ ዳዊት ላይ ሰዎችን አርነት የምታወጣቸው ምንድን ናት? እውነት ናት። ጌታ ምን አለ? ወጽድቅኒ ታግዕዘክሙ፣ ነፃ የምታወጣችሁ እውነት ናት አለ።
እንግዲህ ሰው እንዳናስተምረው መማር የማይፈልግ፣ እንዳይናገር የማያውቅ፣ እንዳንመክረው ኃይል ያለው ሰው ምን ይደረጋል? ተማር ሲሉት አልማርም፣ መማር አይፈልግም። ተናገር ሲሉት ማበላሸት፣ ተው ሲሉት ደግሞ መማታት፣ እንደዚህ ያለ ችግር ነው። ስለዚህ ምንድን ነው? ሕሊናችን የለም። ስለዚህ በእውቀት ስለማንተዳደር ሁሉም ሰው ያስተዳድረናል። አሁን እኔ ይገርመኛል። ሰው ምን ይላል መስላችሁ? የየራሱ ዓለም ልትጠፋ ስትል ሰው ሁሉ የየራሱን መምህር ነው የሚያበጀው። የየራሱን መምህር ማበጀት ይጀምራል። እኔ ይቅርታ አድርጉልኝ መምህር ገሌ ደስ ይሉኛል፣ እኔ ደግሞ ይቅርታ አድርጉልኝ መምህር ገሌ ነው የምወድ ማለት ይጀምራል። ማለት መንፈሳዊ ዘመነ መሳፍንት ጀምረናል ማለት ነው።
ውበትን ደስታ አታድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ሀብታችሁን ደስታ አታድርጉት፣ ሲቀሟችሁ ታዝናላችሁ። ዘመድን የደስታ ምንጭ አታድርጉት፣ ሲታመም ሲሞት ትጎዳላችሁ። ባልንጀራን የደስታ ምንጭ አታድርጉት፣ ሲለያችሁ ሲከዳችሁ ታዝናላችሁ። ጉልበታችሁን የደስታ ምንጭ አታድርጉት፣ ስትደክሙ ስትታመሙ ሁሉም ይቀራል። የደስታ ምንጭ ክርስቶስ ነው። ደስታም ክርስቶስ ነው። ቅዱስ ጳውሎስ እንዲህ አለ ፊልጵስዩስ ምዕራፍ 4 ላይ ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ። እስኪ በሉ ሁልጊዜ በሉ በክርስቶስ ምን ይበላችሁ አለ? ደስ ይበላችሁ ማለት ሁልጊዜ ለምን ይላል? ብቻ እንዳይመሽ ግን ላሳጥረው ከርቀት የመጣችሁም ስለምትኖር ለምን ነው ሁልጊዜ የሚለን? ለምሳሌ አሁን አንድን ትልቅ ትልቅ ሰው ወይም አንድን ምን ወደውን ሰው አግኝተን ደስ መሰኘት ብንፈልግ አግኝተነው ግን ሌሊትም ቀንም አብሮ ሊኖር ይችላል አይችልም? አይችልም። ስለዚህ ያ ሰውዬ አንድ ቀን አግኝተነው አይ ማየት እፈልጋለሁ አባቴ ወይም ወንድሜ ወይም እህቴ ናፍቀኸኛል ማየት እፈልጋለሁ ብለን አይተነው ደግሞ በመለየታችን ደግሞ እናዝናለን። እግዚአብሔር ግን ሁልጊዜ ሌላ ጉዳይ ኑሮት ወደዚህ ቦታ ደርሼ እስከምመጣ ቆዩ ብሎ ጥሎን ስለማይሄድ በክርስቶስ ሁልጊዜ መደሰት ይቻላል። ደግሜ እላችኋለሁ አለ ቅዱስ ጳውሎስ፣ በክርስቶስ ደስ ይበላችሁ። አሜን አትሉም? ደግሜ እላችኋለሁ በማን ደስ ይበላችሁ? በክርስቶስ ደስ ይበላችሁ። እውነት ለመናገር ግን ካህናት መስደብ ሲኦል እንደሚወረውር ማወቅ ይጠበቅብናል። እንዲያው አዛኝን እኔ ካህን ስለሆንኩ አይደለም። ለምን መሰላችሁ? ለምን መሰላችሁ? እኛ ክርስቶስን ለመለመን ንስሐ ብንገባ ስጋህን በልቻለሁ ደምህን ጠጥቻለሁ ብለን ነው። ካህኑ ንስሐ ቢገባ ግን ስጋህን ፈትቻለሁ ደምህን ቀድቻለሁ ብሎ ነው። ልዩነት አለን በእውነቱ እግዚአብሔር ባወቀ ማለት ነው። ያን የመንግሥተ ሰማያት መክፈቻ ቁልፍ የያዘ አስሩ ጣቶቹ በመለኮት ደም የሚታለል ይህንን ካህን አምላክ ሱራፌል ኪሩቤል ሊነኩት የማይችሉትን የሚዳስሰውን እሱን ኃጢአት ሲሰራ እንኳን ብናገኘው ዘወር ብለን የመንቀፍ ስልጣን የለንም። ሕዝብ የሚጠፋው ክህነትን በመንቀፍ ነው። ክህነትን የሚነቅፍ ጳጳሳትን የሚነቅፍ አባት ሰድቦ የሚጸድቅ የለም። ድክመት ካለ እኛ እንደምንሰራው ይሰራሉ፣ እኛ እንደምንሰናከል ይሰናከላሉ፣ እነሱም ስጋ ለብሰዋል ብሎ በጎ ሕሊና ይኑረን። ግን ሃይማኖቱን ከካደ ግን ርኅራኄ የለም፣ በክርስቶስ ድርድር የለም። ቅዱስ ዲዮስቆሮስ ሊዮን መጣና አንተ አለው፣ ተመልከቱ፣ እኔ የምልህን ሃይማኖት ስማኝ፣ አልሰማም፣ አውግዤሃለሁ አለው። እኔም አውግዤሃለሁ። ኧረ ተው እኔ እኮ አለቃ ነኝ አለው። ሰይጣንም አለቃ ነበር። አለቃ የምትሆነው ሃይማኖትህን ከጠበክ ነው ብሎታል። ሃይማኖቱን ከካደ ሰው ክብር አይሰጠውም። የሰውነት ክብር እንሰጠዋለን እንጂ የሰውነት ክብር እንሰጠዋለን እንጂ የአባትነት ክብር የለውም። ሃይማኖቱን ጠብቆ በስጋው ቢበላ ቢጠጣ ግን በሰው ፈጽሞ መፍረድ አይገባም። አላችሁ የላችሁም? በዚህ በጎንደር በኩል አቡን አባ አጋቶን የሚባል ጨርሻለሁ። አሁን አባ አጋቶን የሚባሉ አባት ነበሩና አምስት ቁና ባቄላ ነው የሚበሉት በቀን። አምስት ስንት ነው?
አምስት ቁና ነው የሚበሉት። በቀን ደግሞ 500 ነው የሚሰግዱት። ከዚያ አንድ ጓደኛቸው ባይታዊ ደግሞ አንተ 500 በልተህ አምስት ቁና በልተህ የሰገድከው ስግደት ይቅርበል እግዚአብሔር፣ ምን ይሆንክ ነህ እንዲያው በል ቀንሳል። ምን አረጋለሁ ብለው ሁለት ቁና ብቻ በሉ። ሁለት ቁና ብቻ በልተው ከዚያ በኋላ ተመልከቱ፣ ሊሰግዱ ቢሉ 200 እንደሰገዱ አቆሙ፣ አቃታቸው። ጌታዬ ምንድን ነው እባክህ ጉልበቴን ስጠኝ ላገልግልህ አሉ። ዝም ብለህ የሰጠሁህን እየበላ ስራ፣ ዝም ብለህ 500 እንድትበላ አምስት ቁና እንድትበላ ፈቅጄልሃለሁ፣ ዝም ብለህ ስግደትህን አታቋርጥብኝ አለ። ከዚያ በኋላ ያኛውን ሄዶ እግዚአብሔር በራስህ ጸጋ ኑር፣ በሰው ኃጢአት አይፈረድብህም። አንተ ምን አገባህ? አንተ የሚበላውን ነው እንጂ ለእኔ የሚሰራውን አታይም። ቀን ቀን አምስት ቁና ሲበላ ታየዋለህ፣ ሌሊት ለእኔ ምን እንደሚያደርግ አታውቅምን? አርፈህ ቁጭ በል አለ። ሌሊት ይቅርታ ሊጠይቅ ሲሄድ ያኛውም እግዚአብሔር ብላ ቢለኝስ ወንድሜ ካልፈቀደኝ እግዚአብሔርን በወደው ደግሞ የወንድም ፍቅር ይቀርብኛል ላስፈቅድ ብለው ሲሄዱ፣ ያኛው ደግሞ እግዚአብሔር የሰጠውን ጸጋ ምን አገባኝ ብለው ሲመጡ ተገናኙ። ጻድቃን ሳይቃጠሩ ይገናኛሉ የሚለው ተፈጸመ ይላሉ ሊቃውንቱ። ስለዚህ በማይገባን ነገር እንኳንስ በካህናት፣ እንኳንስ በመነኮሳት፣ እንኳንስ በጳጳሳት፣ በወንበዴ፣ በሌባ፣ በአመንዝራ፣ በነፍሰ ገዳይ የመፍረድ ስልጣን የለንም። እንዲያውም ዜና አበው ላይ የሚሉት አባቶች ምንድን ነው የሚሉት? የሚፈርድ ሰው የክርስቶስን የመፍረድ ስልጣን የቀማ ነውና እሱ ጣዖት ነው ይላል። በማንም ሰው የሚፈርድ። አረጋዊ መንፈሳዊ ደግሞ ለእመ ረከብከ ፈያታዌ ወዘማዌ በል በአይቴ አእምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሞኝ፣ ወንበዴም ብታይ፣ ሌባም ብታይ፣ ነፍሰ ገዳይም ብታይ፣ ዘራፊም ብታይ፣ ሰካራምም ብታይ ይሄ ሰውዬ እኔን ቀድሞኝ ገነት እንደ ፈያታዊ ዘየማን ይገባ እንደው ምን አውቃለሁ እያልክ እለፍ።
ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል የምንጣላው? ምክንያት ፈልገን እንጣላለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን በደንብ አድርገን ማለት ነው። ሰው 1000 መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያጣላው የሚያስታርቀውን 1000 ነገር ንቆ ተመልከቱ፣ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት። እግዚአብሔር ደግሞ ከሱ ጋር የሚያጣላን 1000 ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። 1000 ነፍሳት በልተን 78 ነፍስ በልቶ አይደል እንዴ? ቀዝቃዛ ውሃ ሲያገኝ በዚያች ማረው። ይኸውላችሁ ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው በእውነት ማለት ነው። ብዙ በደል እያለ አንድ መታረቂያ ሲገኝ።
አንዳንድ መስሪያ ቤት ስትሄዱ ምን ይባላል መሰላችሁ? በካሜራ እይታ ውስጥ ነዎት ይላል። ምን ማለት ነው? እንደዚያ ማለት በካሜራ እይታ ውስጥ ነዎት ማለት ሰርቃለሁ እንዳይሉ ነው። አሁን ሰው እንደዚያ ብሎ ሲያስብ አንዲት ነገር አይነካም ማለት ነው። እግዚአብሔር ግን የካሜራ ያህል እንኳን አልፈራ ብሏል። ስለዚህ በዚያ ቴክኖሎጂ ውስጥ መኖራችን ስለምናይ አሁን እያንዳንዱ ሰው ተጠንቅቆ ነው። ከዚያ በላይ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። ስንተኛም፣ ስንበላም፣ ስንናገርም፣ ስንመክርም፣ ስንመከርም፣ ሰውን ስንተችም፣ ምንም ነገር ስናደርግ በእግዚአብሔር እይታ ውስጥ ነኝ ብለን ማመን አለብን። ሆኑት ማለት እንዲያ ካለ ሰው በደሉን መቀነስ ይችላል። ምንም ነገር ቢሆን በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን ከዚህ ሁሉ ነገር ነፃ ሊያወጣን ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔርን ማሰብ ነው። እግዚአብሔርን መኖሩን ስናስብ እግዚአብሔር ሲታየን ያን ጊዜ ነፃ እንወጣለን። ሁሉም ነገር እግዚአብሔር እያየኝ እንዴት ይሄን ነገር እንሰራለሁ ብለን ነፃ መውጣት እንችላለን። እና በእግዚአብሔር መታመን ማለት እንደዚህ ነው።
ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስቲ ንገሩኝ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? እስመ አይሁድ ትእምርተ ይሴአሉ። ተመልከቱ። አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ሥራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉት? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። እነዚህ ሰዎች እኮ አጋንንትን የእንጀራ ምንጭ እያደረጓቸው እኮ ነው።
አንቺ ያላገባሽው ገርግር ስላለብሽ ነው። አንተ ደግሞ እንደዚህ። እኔ አርፋችሁ ትቀመጡ ይሻላል። ለሚያምን ሁሉ ይቻላል።
ትልቁን ሰላም ሰጥቶን ጥቂት ሰላም ፍለጋ ሁላችሁም መዝሙር ያልሰጣችሁን ሰላም ዘፈን ሊሰጣችሁ በየኢንተርኔቱ ስትርመሰመሱ የምትውሉ ትኖራላችሁ። እንኖራለን። ከድራማ እንዲሁ እኮ አይድረስ።
የራሳችሁ ህይወት ድራማ ሆኖ ድራማ ስታሻትቱ ትውላላችሁ። ሰው እኮ ራሱ ድራማ ነው። እኔ የኔ ንግግር አይደለም፣ ብዙ ሊቃውንት ተናግረዋል። የድራማን ህይወት ማለት ነው። ድራማ ማለት ንጉስ ሆኖ መድረክ ላይ ይሰራል፣ ሲወርዳ ግን ያው ጋሽ ዘለቀ ከሆነ ጋሽ ዘለቀ ነው ሲወርድ። ከላይ ለ40 ደቂቃ ግን ንጉስ ነበር። ይህ ማለት ምን ማለት መሰላችሁ? በመድረክና በአደባባይ ክርስቲያን መስሎ የሚታይ በአፋ ግን ከቤተ ክርስቲያን መልአክ ከውጭ ሰይጣን የሚሆን ሰው ነው። እንዲህ ያለ ሰው ህይወቱ ድራማ ነው። በዚህ በእግዚአብሔር ቤት ያላገኘነውን ሰላም የትም አናገኘው። እርካሽ ነገር ፍለጋ ህሊና ሰማያዊ አጣን። ከፍ ማለት አቃተን። አሻግሮ ማየት አቅቶናል። እስኪ ወደ ላይ ቀና ብለን እኮ የተፈጠርነው እኮ የሰማይ ሀሉ ዘበላዕሉ ያለ ቅዱስ ጳውሎስ ተመልከቱ። ሀልዩ ዘበላዕሉ ያለው የላይኛውን አስቡ እንጂ ብሎ የተናገረው እንዴ ለምንድን ነው? እባብ አትሁኑ። እባብ በልቡ ይሄዳል፣ መሬት ለመሬት ይሄዳል። እናንተ ግን እንደ ባለ ክንፍ እስከ የት እንብረር ካላችሁኝ ይላል። ተመልከቱ። እስከ አመ ሀሎ፣ ተመልከቱ። እስከ ኀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ። እስከ የት ድረስ ልብረር ካልከኝ የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ እስከተቀመጠበት መንበር ከፍ ብለህ እንድታስብ የተሰጠ ንዑድ ክቡር ፍጥረት መሆንን ለምን ትረሳለህ ብሎ ይነገራል። ያ ምኞታችን ቀበረን። ሰው መሆን እኮ ትልቅ ጸጋ ነበር። እስኪ ሰው በሉ፣ ሰው በሉ። ሰው በራሱ እኮ ሰውነት እኮ ራሱ አምላክነት ነው። ሰውነት ራሱ አምላክነት ነው። ሰው መሆን፣ ሰው እኮ የእግዚአብሔር መልክ ነው። እስኪ አንድ ጊዜ ሁላችሁ እኔ የእግዚአብሔር መልክ ነኝ በሉ። ናችሁ? ኦ ግሩም። የእግዚአብሔር መልክ ነኝ ብላችኋል። ያ ማለት ምንም ነውር የለብኝም ማለት ነው። ስንፈጠር ነበርን፣ እውነታችሁ ነው። ኋላ ግን ተለውጠናል። የተሰጠንን አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ከልብሱ ቀዶ የሚያለብስ ቸር ሊገኝ ይችላል። ከእንጀራው ቆርሶ የሚያጎርስ ቸር ሊገኝ ይችላል። መልኩን የሚሰጥ ግን ማን ይገኛል? እግዚአብሔር ብቻ ተገኘ። እግዚአብሔር ብቻ መልኩን ሰጠ። ባሪያው በመልኩ ፈጠረን። ያንን ትቶ እንስሳት አራዊትን ትቶ ግዙ ብሎ ሰጠን። ገዥነቱን ሰጠን። ምድርን ግዟት አለ። እንስሳቱን፣ አራዊቱን፣ ውሃውን፣ ገደሉን ግዙ። ሌላው እኮ መላእክት እኮ የተፈጠሩት ለሰው አገልግሎት ነው። ሰውን ለመጠበቅ ነው። ፍጥረታት ሁሉ ለእኛ ተፈጠሩ። ከሰው በላይ ንጉሥ የለም። ይሄ ንጉስና ትንሽ በመፈለግ ወደ ባርነት ተለወጠ። ትልቁን ትቶ ትንሽን የሚፈልግ ሰው እሱ ባሪያ ይሆናል ማለት ነው። ምኞት አዳምን ቀበረ፣ ምኞት ሔዋንን ቀበረ። የብርሃን ልብስ በራቁትነት ተቀበረ። ገዥነት በባርነት ተቀበረ። ሕይወት በባርነት ተቀበረ። እንዲያውም እግዚአብሔር በመልኩ ፈጥሮ ሲያበቃ ይላል ቅዱስ አትናቴዎስ፣ ሰው የተፈጠረ በእግዚአብሔር መልክ ነው። በእግዚአብሔር መልክ ተፈጥሮ ሲያበቃ የእግዚአብሔር መልክ ሕያው ነው። እንዴት ሰው ይፈርሳል ይላል። እግዚአብሔር ለምንድን ነው ፍረሱ ያለን? መሬት ናችሁና መሬት ሁኑ ለምን ይለናል? በመልኬ ፈጥሬያችኋለሁ ብሎ ሲያበቃ እንደገና ፍረሱ ብሎ ይፍረድብን? የእሱን ፍቅር ያፈረስን ዕለት አካላችን መፍረስ ተፈረደበት ይላል። የእግዚአብሔርን ፍቅር ያፈረሰ ሰው አካሉ በሞት ይፈርሳል። እኛ የምንፈርሰው ፍቅር እግዚአብሔርን ካፈረስን ብቻ ነው። የፍቅር ውላችን ካልፈረሰ ሞት እኛን የማፍረስ ስልጣን የለውም። የገነት ሕይወት የፈረሰ በምንድን ነው ካላችሁ በፍቅር እግዚአብሔር ችግርና ጉድለትና በምኞት ነው። ምኞት የገነትን ትዳር አፈረሰ። ምኞት የገነትን ትዳር አፈረሰ። ሀገርን የሚያፈርሳት ክፉ ምኞት ነው። በደንብ አስተውላችሁ ቁጭ ብላችሁ ጊዜ ሰጥታችሁ ብታዩ ፖለቲከኛም ይሁን ዘረኛም ይሁን ምንም ይሁን ሀገር የሚያፈርስ ሁሉ በክፉ ምኞቱ የተነሳ ነው። ማንኛውም ሰው ቅዱስ ምኞት ያለው ሰው እሱም አይፈርስም፣ ሀገርም አያፈርስም። ቅዱስ ምኞት ያድለን እግዚአብሔር። ለራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ሥጋውን ክቡር ደሙን ተቀበሉ። አትቁሙልን ለኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ ለኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ። ራሳችሁ የተዘረፋችሁ ናችሁ። ዲያብሎስ ጸጋችሁን ዘርፏችኋል። ለቅዱስ ሥጋው ለክቡር ደሙ የተነጠቀው ጸጋችሁ መመለስ አለብን። እኛ እኮ እሳት የሚፈራን ጀግኖች ነበር። ዛሬን አይሁንና እኛ ባህር የሚፈራን ጀግኖች እኮ ነው። በረዶ የሚፈራን፣ አንበሳ የሚፈራን። አላያችሁም እንዴ? አልሰማችሁም እንዴ? እና አባ ሳሙኤል ዘዋልድባ አንበሳን የጓዛቸው መጫኛ ሲያደርጉት ሰምታችኋል እኮ።
እኛ እኮ ተራራ የሚፈራን ሰዎች እኮ ነን። እኛ እኮ ካፈር የተፈራ ጠመንጃና ጥይት የሚያስፈራራን ሰዎች አልነበርንም። ወረድንና ከዚህ ደረስን። ለራሳችሁ ልልና አስቡ። እኔ እውነቴን ነው፣ ብታውቁበት ነገ የእናንተ አይደለም፣ ዛሬ ግን የእናንተ ነው። እንድትመለሱ አምላከ ቅዱሳን ይርዳችሁ፣ ሁላችንንም ይርዳል።
አንድ ጊዜ ያንን ሰው በሉ እስኪ ለምን ተዋችሁት? ያ ሰውዬ ባልም ሊሆን ይችላል ማለት ነው አይደለም? ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታግቡ። ደግሞም ደግሞ እየመረጣችሁ ቆማችሁ አትቅሩ። ይሄም ነውር ነው። እኔ እውነቴን ነው እኮ ነው የምነግራችሁ ማለት ነው። ሴት የዋህ አይደለም? የዋህ ናቸው። ጆሮአቸውን አማኝ ናቸው ይላል መጽሐፍ እኮ። የነገሯትን ዝም ብላ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንዲያው ፀሐይ ነው የሚመስል ካሏት ደስተዋል። ይሄ መጽሐፍ ያለው ነው። እኔ እንግዲህ እኮ ምን አድርጉ ነው የምትሉኝ እንግዲህ ማለት ነው። እዚያ በኋላ ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው። ምንም አቅም የለውም ማለት ነው። አይቶ ሴትም ሰምታ መቻል አትችልም፣ ወንድም አይቶ አይችልም። ይሄ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምን ያ ሁሉ እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። እዚህ በኋላ አይ እንደዚህ ከሆነ ረጋ ማለት አለብኝ፣ ብዙ ሰው ማማረጥ አለብኝ ስትል እዚያ በኋላ ሁሉም ተይዛ ይሆናል ተይዛ ይሆናል እያሉ አርፎ ቁጭ ይላል። እዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣምም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው እላችኋለሁ። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ዝም ብላችሁ ጀለል ጀለል እያላችሁ ጊዜያችሁን አትፍጁ። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ ነው። እያገባችሁ ውለዱ። አሁን ስንቱ ይነገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱልን። ክርስቲያን በጣም እያነሰብን ነው። ከዚሁ ቁጥራችን ደግሞ ሞት እየጨረሰን ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይሄ ስለሆነ ክርስቲያን ዘር ይቸግራል እና በአግባቡ ተጠንቅቃችሁ ድንግልናችሁን ጠብቃችሁ አግቡ።
እግዚአብሔር ኪያኪ እመ ኢያትረፈ እንኮነ ከመ ሰዶም እንኮ እግዚአብሔር ኪያኪ እመ ኢያትረፈ እንኮነ ከመ ሰዶም እንኮ ዘይቤ ኢመጻእኩ እጸውዕ ጻድቃን አላ ኃጥአነ ለንስሐ። ዘይቤ ኢመጻእኩ እጸውዕ ጻድቃን አላ ኃጥአነ ለንስሐ።
ኃጥአንን ለንስሐ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም ያለ ልጅሽ አንቺን ባያተርፍልን ኖሮ እመቤታችን እንደ ሰዶምና እንደ ገሞራ በሆን ነበር የሚል ነው። እመቤታችን የፈጠረልን አምላክ ክብር ምስጋና ይግባው።
በጣም የሚደንቀው ሰይጣን በምድር ላይ የሚጠላው አንደኛው የቅድስና ስራ ምንድን ነው ሲባል ጸሎት። እንደውም ምን ይላሉ አበው፣ ከቤቱ ሆኖ የሚጸልይ ሰው ብሶቱን
ለተሾመው ባለስልጣን በደብዳቤ የሚልክ ይመስላል። ከቤተ ክርስቲያን መጥቶ የሚጸልይ ሰው ለራሱ ለባለስልጣኑ በጆሮ ሄዶ ማመልከቻውን የነገረ ይመስላል። ስለዚህ ከቤት ከሚጸለይ 10 ጸሎት ቤተክርስቲያን መጥቶ የሚጸለይ አንድ ጸሎት ይሻላል። በዓለም ላይ የምንጣላው ስሜታውያን ስለሆን፣ ስለማናውቅ፣ መንፈሳውያን ስለማናውቅ፣ ጊዜ ስለሌለን፣ ታጋሾች ስላልሆን ነው። ስለዚህ ሰውን ታግሰን እንጂ ተችተን፣ ታግሰን እንጂ ተቆጥተን ወደ እውነት አናመጣውም ማለት ነው። አዎ ዝኩ እንደውም ዮሐንስ አፈወርቅ ይላል የሰውን ነገር የሚለቅም ሰው ዝንብ ነው ነው የሚለው። በእውነት በጣም ነው የሚገርመኝ። አሁን ዝንብ ብዙ ጊዜ የምትውልበት ቦታ ምን አይነት ቦታ ነው? የታጠበ ቦታ ነው ወይስ ቆሻሻ ቦታ ነው? ቆሻሻ ቦታ ላይ ነው የምትውለው አይደል? ስለዚህ ምን አለ ሰው ሌባ ነው ስትል የሰው ሌብነቱ ላይ ስትሆን ቆሻሻ ቦታ ላይ እየዋልክ ነው ማለት። የሰው ሰው እገሌ እኮ ጸሎተኛ ነው ስትል ንጹህ ቦታ ላይ ዋልክ ማለት ነው። እገሌ ታጋሽ ነው፣ እገሌ ጥሩ ነው ስትል ከሰውየው ከጥሩ ከጥሩ ቦታው ላይ እየቀሰምክ ነው ማለት ነው። አዎ ክፋት ክፋቱን ስናይ ግን እንደ ዝንብ ቆሻሻ ቆሻሻ ቦታ ላይ እየሄድን ነው ማለት ነው። ለዚህ ነው ሰሎሞን የሰነፍ ልቡ በግራው ነው ያለ። የሰነፍ ልቡ በግራው ነው አለ መጽሐፈ መክብብ ምዕራፍ 10 ላይ። እንዴ መጽሐፈ ምሳሌ ይቅርታ። የሰነፍ ልቡ እንዴት ነው በግራው የሚሆነው? መቼም ልብ በግራ ናት ያለው ሳይንስ እንደሚነግረን በግራ ናት፣ ድሮም በቀኝ አይደለችም። ታዲያ የሌሎች ልብ በየት ነው ልንል እንችላለን። መጽሐፍ ቅዱስም ብሎ አይተረጎም። ለዚያ ነው የሰነፍ ልቡ በግራው ነው ያለ። ግራ ግራውን ያስባል ነው። ግራ ግራን ያስባል። ልብ በነገራችን ላይ ሳይንስ ስለማያውቅ ልብ የሚላት ይችን ከረጢቷን ነው፣ ደም የምትረጨውን ነው። ግን እሱ አይደለች። የሰው ልቡ ነፍሱ ናት። ነፍስ ደግሞ ለመኖር ደም ያስፈልጋታል። ሀዳሪ በማደሪያ ስለሚጠራ ነፍስ ናት ልብ የምትባለው። ልብ ለመኖር ደም ስለሚያስፈልጋት ደም የሚኖር በዚች ከረጢት ስለሆነ በማደሪያዋ ነው ልብ የሚል ማድረግ የተሰጣት እንጂ ባዳሪዋ ማለት ነው። ልቺ ደም የያዘችው ልብ ስለሆነች አይደለም። እና የሰው ልቡ ሲባል የሰው የደካማ ሰው ነፍስ ሁልጊዜ ትችት ትችት ብቻ ነው የሚያስበው ማለት ነው። አሁን እግዚአብሔር የሚምረን ደግ ደጉን ቆጥሮ ነው፣ መልካም መልካሙን ይባል መልካሙን ቆጥሮ ነው የሚያድን። ክፋታችን ከቆጠረ አያድንንም አንድንም ነበር። እና ስለዚህ በዓለም ላይ የምንጣላው ስሜታውያን ስለሆን፣ ስለማናውቅ፣ መንፈሳውያን ስለማናውቅ፣ ጊዜ ስለሌለን፣ ታጋሾች ስላልሆን ነው ማለት ነውና ትዕግስትን የሚያድለን እነዚህ ሁሉ ነገሮች ስናስብ ነው። ሁሉም ነገር በእውቀት ካየነው ቀላል ሆኖ ያሳየናል ማለት ነው።
ሌላው ደግሞ የእስቲ የቴክኖሎጂን ጉዳይ እናውራ። እንግዲህ ቴክኖሎጂ በብዙ ዘርፎች ላይ በብዙ ጉዳዮች ላይ ገብቶ ጥሩም ጥሩም ያልሆኑ ተጽዕኖችን ፈጥሯል። እንዲሁም ደግሞ ሃይማኖታዊ ስርዓትም ደግሞ አንዱ ነው። እንግዲህ ተጽዕኖ ከተፈጠረባቸው መካከል ለምሳሌ መስመር አለው ወይ? ይሄ ሃይማኖታዊ ስርዓቱ እስከምን ድረስ ነው ቴክኖሎጂው የሚደግፈው ወይም ደግሞ መግባት ያለበት ተጽዕኖ እስከምን ነው የሚለው መስመር አለ ብለው ያስባሉ?
ቴክኖሎጂው የሚያሳድረው ቤተክርስቲያኒቱ ላይ ወይም ደግሞ ሃይማኖት ላይ የሚያሳድረው ተጽዕኖ እጅግ በጣም ብዙ ነው። አሁን በዚህ በዓለሙ ጊዜ ወርቅ ነው ይባላል። በእኛ ግን ጊዜ ሕይወት ነው። ከወርቅም በላይ ነው፣ ሕይወት ነው። ጊዜ ሕይወት ነው። ሰው የገነትና የሲኦል ሰው መሆኑን በጊዜ ይወስናል እና ጊዜውን ያባክንበታል። ለምሳሌ አሁን ብዙ ሰው ማታ ማታ እስከ 4 እስከ 5 ሰዓት ድረስ ፌስቡክ ሲመለከት ሊያመሽ ይችላል። ሲመለከት አምሽቶ ይተኛል። ከዛ በኋላ ሌሊት ለጸሎት መነሻ ጊዜ ያጣል ማለት ነው። ምክንያቱም ማታ እንቅልፉን ጎድቶታል። ስለዚህ አቅሙንም ያጣል፣ የእግዚአብሔርን ጊዜም ይሻማል ማለት ነው። ከዚያ ጸሎት ያቋርጣል። ጸሎት ሲያቋርጥ ደግሞ በጣም የሚደንቀው ሰይጣን በምድር ላይ የሚጠላው አንደኛው የቅድስና ስራ ምንድን ነው ሲባል ጸሎት። የመጀመሪያው ስራው ከጾምም ከምጽዋትም ከሌላውም ሰይጣን መጀመሪያ የሚጠላው ምንድን ነው? ጸሎት ነው። ጸሎት ከጸለየ ሰው ጸሎት ማለት እስትንፋሰ እግዚአብሔር ወይም ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ሳይነጋገር ወጥቶ ሰው እንዴት ጥሩ ቀን ይውላል? ከእግዚአብሔር ጋር ሳይነጋገር ተኝቶ እንዴት ሰው ጥሩ ሌሊት ያድራል? እንዲያውም ምንድን ነው የሚለው ፍትሐ ነገሥታችን ነው የሚለው ሰለስቱ ምዕት ሌሊቱን ሙሉ ተኝቶ የሚያድር ሰው ለዚህ ሌሊት ፈጣሪ የለውም ማለት ነው። ምክንያቱም ፈጣሪ አለብኝ ካልክ ተነስተህ የዚህ ፈጣሪ የዚህ ሌሊት ባለቤት አንተ ነህ ብለህ ልታመሰግነው ይገባል ነው። እና አንደኛው ጊዜን ማባከን መጨነቅንም ያመጣል። ሰዎች ፍርሃት ሁሉ ይወልድባቸዋል ከዚያ ሁሉ እየተነሱ ማለት ነው። ሌላው ደግሞ አሁን ለምሳሌ በኮሮና ምክንያት በአውሮፓ በአሜሪካ የሚኖሩ አብያተ ክርስቲያናት በኦንላይን ቅዳሴ ያስተላልፉ ነበር። በዚያው ምክንያት ሰው አሁን ገደቡ ሲነሳ ሁሉ ርቀት ጠብቃችሁ አስቀድሱ ብሎ የአሜሪካ መንግስት ሲፈቅድ ሁሉ እቤት እያስቀደሰ ቀርቷል። በዛው ማለት ነው። እዛው አልጋ ላይ ሆኖ ማስቀደስ ሁሉ አምጥቷል ማለት ነው። እዚያው ላይ እዚሁ እያስቀደስኩ ነው ብሎ እንዲቀር ሁሉ ያደርገዋል ማለት ነው። እና አሁን እንዲያውም ማለት ነው ወደፊት ፌስቡክን ጨምሮ ሌሎችም ድርጅቶች ቤተክርስቲያን ላይ ይፈጥሩታል ተብሎ ከሚፈጠረው ችግር አንዱ ሰውን ከቤተክርስቲያን ህብረት ማውጣት። ይሄ ምንድነው የሚባለው? ሰው በግሉ ብቻ እንዲቀመጥ ከቤተክርስቲያን ህብረት እንዲለይ ያደርገዋል። እና ቅዱስ ጳውሎስ ደግሞ ምንድነው ያለው? ኦርቶዶክሳዊነት በተለይ ህብረታዊነት ነው። ቅድም እንዳልኩት ማህበራችን አንተው እንዳለው ማለት ነው። ስለዚህ ያንን ያስቀራል። ሰው ሁሉ ወደ ኦንላይን ማስቀደስ፣ ወደ ኦንላይን።
አሁን ለምሳሌ በስልክ ንስሐ መግባት ይቻላል? እንዴት ነው እዚህ ላይ ያለው እይታ?
ካህናት ከሌሉ ይቻላል። በቤተክርስቲያን የዘመን አጸባ ህግ፣ አጸባ ማለት ችግር ነው። የዘመን አጸባ ህግ ማለት የችግር ጊዜ ህግ ማለት ነው። የችግር ጊዜ ለምሳሌ አምስት ካህናት ብቻ ነው መቀደስ የሚችሉት። ሲቸገር ሁለት ይቀድሳል፣ አንድ ሰውም ይቀድሳል ማለት ነው። ይሄ አምስቱ እየተጣሰ ሳይሆን ለችግሩ ተብሎ የተሰራ ህግ ነው ይሄ ማለት ነው። እግዚአብሔር የፈቀደው ማለት ነው። ስርዓት ስለሆነ ማለት ነው። እና አሁን ከዚህ ጋር የተነሳ ካህናት በሌሉበት ቦታ የሚኖሩ ሰዎች በስልክ ሊናዘዙ ይችላሉ። ከሌሉ ግን አይቻልም። ለምን ነው? ለምን ሲባል ሰው በስልክ ሲናዘዝ የሚያጣው ምንድን ነው? የንስሐ ዋና ዓላማው ማፈር ነው። ስለዚህ አሁን አንድ ሰው በስልክ ሲናዘዝ ምን ይቀርለታል? ማፈር ይቀርለታል ማለት ነው። ማፈር ሲቀር ደግሞ የክርስቶስን ሕማም አይሳተፍም። የንስሐ ትርጉም በጣም ሰፊ ስለሆነ ክርስቶስ በዕለተ ዓርብ ሲሰቀል አንዱ የተቀበለልን መከራ ምንድን ነው? ሀፍረት ነው። ሰው ራቁቱን ሲውል ያሳፍራል። እሱ ግን ለእኛ ብሎ አላፈረም። ስለዚህ የሰው ልጅ ምንድነው የሚለው? ኃጢአት ሰርቶ ሲያበቃ ለካህኑ ሲናዘዝ ክርስቶስ በዕለተ ዓርብ የተቀበላትን ሀፍረት ነው የሚሳተፈው ማለት ነው። ያችን ሀፍረት ከካህኑ ፊት ሄዶ ማፈር አለበት። እንዲህ አድርጌ ሰርቄያለሁ ብሎ የሚያሳፍረውን ነገር ከካህኑ ፊት ሲናዘዝ ክርስቶስ በዕለተ ዓርብ የታገሳትን ሀፍረተ መስቀል ይታገሳል ማለት ነው። ሀፍረትን ንቆ ተሰቀለ ያለው ቅዱስ ጳውሎስ ይሄንን ነው። ሀፍረትን ንቆ ተሰቀለ፣ ያቺ ዋጋ ትቀርበታለች ማለት ነው። ስለዚህ በስልክ መናዘዝ፣ ጊዜን ማባከን፣ ሌላው ቀርቶ ደግሞ ለማይገቡ ኃጢአቶችም መጋለጥም ጭምር አለበት በእውነቱ ማለት ነው። ለማይገቡ ኃጢአቶች በቴክኖሎጂ ምክንያት ለሚመጡ እንዲህ ብሎ መዘርዘር አይቻልም። ንጽህናን የሚያጎድፉ ነገሮችን በሙሉ ይከተላል ሰውና እንዲህ ያለ ተጽዕኖ አለው ማለት ነውና ካወቁበት አባ ብታውቅባት ጎንደርም ዋልድባ ናት ይባላል። የግድ ዋልድባ ሳልገባ እዚህ ገብቼ እዚህ ሆኜ ጎንደርን ዋልድባ አድርጌ መቀደስ እችላለሁ ከጸለዩ አዲስ አበባም ሌላውም ከተማ ማለት ነው። ሌላውም ከተማ ይሆናል ካወቁበት ማለት ነው። ቦታ ሳይቀይሩ ያሉበትን ሀገር ገነት ማድረግ ይቻላል። ካወቅንበት ቴክኖሎጂውም እውቀትን ያመጣል በእውነቱ ማለት ነው። ብዙ ነገርን ያስጠቅማል። ካላወቁበት ደግሞ ያጠፋል ማለት ነው። እና እንዲህ አይነት ጥፋቶችን ያመጣል። ራስን ያጎድፋል በእውነት ማለት ነው። የሚያረክሱ ነገሮችንም ያመጣል። ጊዜንም ያባክናል። ከቤተክርስቲያን ህብረትም ይለያል። ለምሳሌ አሁን ቤተክርስቲያን ስንመጣ ስትሰግድ እግርህ ይቀደሳል። እግርህ እግዚአብሔርን እያመለከ ነው። መተህ ቁርባኑን በዓይንህ ስታይ፣ የሚቀድሱ ካህናትን ስታይ፣ ስዕሉን ስታይ ትቀደሳለህ። ከዚያ እጃችን መቅደሱን ሲዳስስ እንቀደሳለን። የጨርቁን ጫፍ ብነካ እድናለሁ ብላለች 12 ዓመት ደም ሲፈሳት የነበረችው ሴት። ሊቃውንቱ ምን ይላሉ? እሺ መጽሐፍ ቅዱስ ለእኛ ጭምር ነው የተጻፈ። ያቺ ሴት 12 ዓመት ደም የፈሰሳት ሴት የጨርቁን ጫፍ ዳስሼ እድናለሁ አለች። እኔ አሁን የኢየሱስ ክርስቶስን ጨርቅ የት አገኘዋለሁ? የት አግኝቼ ነው የምዳስሰው ቢባል የክርስቶስ ጨርቅ የምትባል ቤተክርስቲያን ናት ይላሉ ሊቃውንቱ ማለት ነው። እሷን ስንዳስስ እንድናለን። ስለዚህ በመዳሰስ የምንድነው አለ፣ በማየት የሚሰጠን ድነት አለ፣ በመስማት የሚሰጠን ድነት አለ ካህኑን ስንሰማ። ከዚያ ደግሞ መተን ስጋ ወደሙን ስንቀበል አሁን ለምሳሌ ሰብአ ሰገልን የምናደንቃቸው 2 ዓመት ተጉዘው ክርስቶስ ከተወለደበት መምጣታቸው ነው። እዚያው ሆነው ቢልኩት እኮ ባልተደነቅን ነበር ማለት ነው። ተጉዘው መጥተው መስጠታቸው ነው። ስለዚህ ይቺ የክርስቶስ ቤተ መንግስቱ ናት። እንደውም ምን ይላሉ አበው፣ ከቤቱ ሆኖ የሚጸልይ ሰው ብሶቱን ለተሾመው ባለስልጣን በደብዳቤ የሚልክ ይመስላል። ከቤተ ክርስቲያን መጥቶ የሚጸልይ ሰው ለራሱ ለባለስልጣኑ በጆሮ ሄዶ ማመልከቻውን የነገረ ይመስላል። ስለዚህ ከቤት ከሚጸለይ 10 ጸሎት ቤተክርስቲያን መጥቶ የሚጸለይ አንድ ጸሎት ይሻላል ይላል። ስለዚህ እነዚህ ሁሉን የሚያሳጣን፣ ሌላው ቀርቶ መረጃን ወደ ይሄ ቴክኖሎጂን ወደ መደገፍም ያመጣል። ለምሳሌ አንድ ቀን በኮምፒውተርና በስልክ ሁሉ መጽሐፎቻችን soft copy አለኝ soft copy አለኝ እያልን መጽሐፍ ሳንገዛ ሳናነብ በሙሉ እነዚያ ነገሮች አንድ ቀን ወይም system ኡ fail ቢያደርግ ቢጠፋ ቢበላሽ ችግር ቢፈጥር ከዚያ በኋላ መጽሐፍትን በሙሉ አጣናቸው ማለት ነው። ስለዚህ መጽሐፍን በብራና ማጻፍ፣ መጽሐፍትን መግዛት፣ መጽሐፍትን የማንበብ ልምድ። መጽሐፍ አያነብም ሰው አሁን ዛሬ ማለት ነፃ ስለሆነ እኮ ነው። አሁን ከእውነቱ ማለት ከእውቀት ነፃ የሆነ ሰው ከምንም ነገር ምንም ጸጋ አይኖረውም ማለት ነው። እና እውቀት መጽሐፍን የማንበብ ልምዳችንም ያሳጣል። በራሱ በራሱ አሁን አንድ ሰው 500 ገጽ ያለው መጽሐፍ ላንብብ ቢል በኮምፒውተር ወይም በስልክ ቢያነበው በራሱ ብርሃኑ ስለሚያደክመው ረጅም ጊዜ ማንበብ አይችልም። ስለዚህ የማንበብ አቅማችን ሁሉ ስለሚደክም ከእውቀት እናጣለን። እውቀት ካጣን ደግሞ መጽሐፍ ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት በማጣቱ ተጎድቷል ይላል እና ይህንን ሁሉ የሚያሳጠን ነው። አለኝ ብለን ስለማናስብ አንድ ቀን እነዚህ ይሄንን ቴክኖሎጂ የፈጠሩት ሰዎች አንድ ቀን ቢያጠፉት ምንም እውቀት የሌለን ሰዎች እንሆናለን ማለት ነው። መጻሕፍትንም የመጠበቅ ኃላፊነታችን እንጠብቃለን። ትውልድን ማጥፋት ከታሰበ እውቀት መንፈግ ነው። እውቀት ያለው ትውልድ ይሻገራል በእውነቱ ማለት ነው። ስለዚህ በዚህ ሁሉ ነገሮች ተጽዕኖ አሉበት ያመጣል ብዬ ነው የማስበው በእውነቱ።
እሺ፣ በጣም አመሰግናለሁ አባ ገብረ ኪዳን ግርማ ስለነበረን ቆይታ በጣም በጣም እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ መልካም በዓል ለእርሶም።
አሜን። እኔም አመሰግናለሁ።
እንኳን አደረሳችሁ ማለት የምትፈልጉትም?
እሺ፣ እኔ እንኳን አደረሳችሁ ማለት የምፈልገው አንደኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላመኑ ሁሉ፣ ሁለተኛ ለማያምኑትም ጭምር፣ ምክንያቱም ይሄ ልደት ከተጠቀሙበት የነሱ ጭምር በዓል ነው ማለት ነው። ጌታችን ምን ብሎ ተናግሯል? የሰማይ አባታችሁ ለሚያምኑትም ለማያምኑትም ዝናብን ያዘንባል፣ ለሚያምኑትም ለማያምኑትም ፀሐይን ያወጣል ብሎ ተናግሯል ማለት ነው። እሱ መድኃኔ ዓለም ኢየሱስ ክርስቶስ ለማያምኑት ሁሉ ጠባቂያቸው መጋቢያቸው ነው በእውነቱ ማለት ነው። እግዚአብሔር በምድር ላይ እንኳን ያላመነ ሰው ሰይጣን እንኳን እንዳይኖር አልከለከለውም ማለት ነው። ለሰይጣን ጭምር በምድር ላይ እንዲኖር ፈቅዶለታል። ስለዚህ እኛ የክርስቶስ ልጆች ማንም ሰው በምድር ላይ እንዳይኖር ቀናተኞችም ምቀኞችም አይደለንም ማለት ነው። ሌላው የማያምን ሰው ሌላ እምነት ያለው ሰው እንዲጠፋም አንፈልግም፣ እንዲኖር ነው የምንፈልገው። እግዚአብሔር እንኳን ሰውን ሰይጣንም እንዲኖር ስለሚፈልግና በመድኃኔ ዓለም ስም የሚያምኑት የመጀመሪያ ተጠቃሚዎቹ ናቸው። ወደፊት ሊያምኑም ስለሚችሉ ስለማያምኑትም ፍጥረቶቹ ስለሆኑ እሱ ለእነሱ ጭምር ስለተወለደላቸው ቢያምኑበት ለሚያምኑትም ለማያምኑትም እንኳን አደረሳችሁ ማለት እፈልጋለሁ። መድኃኔ ዓለም ኢየሱስ ክርስቶስ ሁለት ወንዞች በተገናኙበት ባህል ተጠምቆ የአንድነት አምላክ ነኝ እንዳለ በኢትዮጵያ ላይ ያለውን ሁሉ የመለያየት አጋንንት አጥፍቶ እግዚአብሔር ሀገራችንንም ዓለማችንንም ሁሉ አንድ እንዲያደርጋት ጸሎቴ ነው። አምላከ ቅዱሳን ለኢትዮጵያ ሰላም ይስጥልን። የጌታችን የኢየሱስ ክርስቶስ የጥምቀቱ ብርሃን ለሁላችንም ደርሶን የሞት የድንቁርና የሕመም ጨለማ ሁሉ ይገፈፍልን። እግዚአብሔር ይስጥልን።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርዌነ አዊ ተማኅፀነ ብኪ በእንተ አናምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሰምረ ይሳለነ ሰአሊ ለነ ቅድስት። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።